وقوله ሌላኛው አላህ Subhanahu Wa Ta'ala ንግግር يا أيها النبي አንተ ነብይ ሆይ አለ አላህ Subhanahu Wa Ta'ala። يا أيها النبي አንተ ነብይ ሆይ حسبك الله حسبك الله አላህ ይበቃሃል አለ። حسبك الله አላህ ይበቃሃል አለ። አላህ ይበቃሃል ማለት ምን ማለት ነው? በአላህ ላይ ብቻ ተመካ ማለት ነው። በአላህ ላይ ብቻ ተደገፍ ማለት ነው። يا أيها النبي حسبك الله አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ያናግራቸዋል። አላህ يا أيها النبي يا أيها الرسول ብሎ አላህ አናግሯቸው ያ የቁርአን አንቀጽ እሳቸውን ብቻ እንደሚመለከት መረጃ ከሌለ በስተቀር ለሁላችንም ይሆናል አይደል? አላህ Subhanahu Wa Ta'ala የተናገረው ንግግር ማለት ነው። ለእሳቸው ብቻ መሆኑ የተነገረን ከሆነ ለእሳቸው ብቻ ይሆናል አይደል? ለምሳሌ አላህ Subhanahu Wa Ta'ala ወህይን ማውረዱን አስመልክቶ ከሆነ የተናገረው ወህይ የወረደው በማን ላይ ነው? በእሳቸው ላይ ብቻ ነው። ኢና አውሐይና ኢለይከ ብሏቸዋል። ወህይ ወደ አንተ እንጂ አሁን ይሄ ጉዳይ እኔን ይመለከተኛል ይላል እንዴ ሰው? ወህይ አያወርድለትማ። ገብቷችኋል አይደል? ያ አዩሃ ነብዩ ሐስቡከ አላህ ሲላቸው አላህ አንተ ይበቃሃል አላህ ለአንተ ብቻ ማለት ብቻ አይደለም አይደል? ቀጥሎም አላህ ስለጠቀሰው ማለት ነው። ቀጥሎም የጠቀሰው ነገር አለ። ወመን ሐስቡከ አላህ አላህ Subhanahu Wa Ta'ala ወመን ይተበዐከ ሚነል ሙእሚኒን ወመን ይተበዐከ ሚነል ሙእሚኒን የተከተሉህም ከምእመናን። እቺ አጥፍ ወመን ይተበዐከ ሚነል ሙእሚኒን የምትለው አጥፍ ሐስቡከ አላህ ወመን ይተበዐከ ሚነል ሙእሚኒን አላህም ይበቃሃል ሙእሚኖችም የተከተሉ ይበቁሃል ማለት ነው ብሎ የፈሰሩ አሉ። ልብ በሉ። ሐስቡከ አላህ አላህ በቂ ነው። እንደገና ወመን ይተበዐከ ሚነል ሙእሚኒን አጥፉ ማን ላይ ሆኖ ማለት ነው? ወው መን ላይ ማለት ነው። ሐስቡከ አላሁ ወመን ምክንያታቸው እነሱ አላህ የሚለው ቃል ቀጥሎ ያለው መን ነው፣ ቅርብ ያለው ማቅፍ የሚደረገው አሉ እነሱ ቅርብ ያለው ማቅፍ የሚደረገው። ሌሎቹ ደግሞ አይ አይደለም አሉ። እንደውም ይላሉ ዑለሞች አሉ ኢብኑ ተይሚያ ነህዮች እንደውም የሚሉት ብዙ አጥፎች አንድ ላይ ከመጡ የሚሆነው አጥፉ መጨረሻ ላይ ያለው ነው አሉ። መጨረሻ የመጣው ነው። ስለዚህ ሐስቡከ አላሁ ወመን ይተበዐከ ሚነል ሙእሚኒን ሐስቡከ ከላይ ነው አጥፍ የሚደረገው ማለት ነው። ከላይ አጥፍ ከተደረገ ሐስቡከ አይደል ያንተም ሐስብ ነው ወመን ይተበዐከ አይደል ሚነል ሙእሚኒን የሙእሚኖችም ሐስብ ነው አላህ ይሆናል ማለት ነው። ወው አጥፍ የተደረገው ካፍ ላይ ከሆነ ማለት ነው። ወው አጥፍ የተደረገው ማለት ስለዚህ ትክክለኛው ይሄ ነው። ሐስቡከ አላህ ወመን ይተበዐከ ሚነል ሙእሚኒን ሁወ الذي أيدك بنصره وبالمؤمنين እንደሚለው ነው ይላሉ። ይሄና ያኛው አይገናኝም። ሁወ الذي أيدك بنصره እሱ ነው አላህ Subhanahu Wa Ta'ala ያገዘህ በእገዛው በድሉ ወቢልሙእሚኒን በምእመናንም ያገዘህ ማለት ነው። ይሄ ትክክል ነው። ይሄና ያኛው አይገናኝም። ይሄ ምእመናንም ያግዙታል ነብዩ ሰለላሁ ዐለይሂ ወሰለም እንጂ ሐስብ ግን ሊሆኑ አይችሉም። ስለዚህ ሐስቡከ አላህ ወመን ይተበዐከ ሚነል ሙእሚኒን አው ያኛው ወሀዛ ደዒፉን ይላሉ ኢብኑ ተይሚያ። አይታችሁ ከሆነ ቀውሉ ሙፊድ ያዛችሁ ወሀዛ ደዒፉን ማለት የመጀመሪያው አጥፍን መን ላይ ማድረግ አንተ አላህ በቂ ነው ምእመናንም በቂ ናቸው ላንተ ብሎ አጥፍ ማድረግ غلط ضعيف ነው። والجواب عنه ብለው አምስት መልስ ይሰጣሉ። ለዚህ ለምን ضعيف እንደሆነ ሲናገሩ አምስት መልስ ከፈለጋችሁ እዛ ሄዳችሁ ማየት ትችላላችሁ። እሺ ስለዚህ ሐስቡከ አላህ አላህ በቂ ነው አንተ ነብይ ሆይ ብሏቸዋል። ለነብዩ በቂያቸው ከሆነ ለኛም በቂያችን ነው ማለት ነው። ወቀውሊሂ አላህ Subhanahu Wa Ta'ala እንዲህ ብሏል፣ ወመን የተወከል ዐለ አላህ በአላህ ላይ ብቻ የሚመካ ሰው ወመን የተወከል የሚመካ ሰው ዐለ አላህ በአላህ ላይ ፈሁወ ሐስቡሁ እሱ አላህ በቂው ነው። ሐስቡሁ ማለት በቂው ነው፣ ሌላ አያስፈልገውም ማለት ነው። ፈኢነ አላህ የክፊህ ማለት ነው። ምንድነው አላህ የሚበቃው የሌሎችን ሰዎች ሸር ማለት ነው። እሺ ቀጥል።
وعن ابن عباس قال حسبنا الله ونعم الوكيل قالها إبراهيم عليه السلام حين ألقي في النار، وقال محمد صلى الله عليه وسلم حين قال له إن الناس قد جمعوا لكم فاخشوهم فزادهم إيمانا. رواه البخاري
والنسائي. عن ابن عباس قال ከአብዱላህ ብን ዓባስ አላህ መልካም ስራውን ይውደድለትና እንዲህ ይላል፣ ሐስቡነ ላሁ ወኒዕመል ወኪል የምትለዋ የቁርአን አንቀጽ ማለት ነው። ሐስቡነ ላሁ ወኒዕመል ወኪል የምትለዋ የቁርአን አንቀጽ እቺ ሱረቱ አሉ ዒምራን ላይ ያለችዋ ሐስቡነ ላሁ ወኒዕመል ወኪል አለ። እቺ ቃል አለ ሐስቡነ ላሁ ማለት አላህ በቂያችን ነው፣ ወኒዕመል ወኪል ምንኛ ያማረ መመኪያ ነው። ወኪል፣ ልብ በሉ፣ ወኪል የሚለው ወኪል አይደለም። ይሄ ማለት ወኪል ስላችሁ የአማርኛው ወኪል ማለት ነው። ተወካይ ሆኖ ቅድም ያልኳችሁ ስራን መስራት ማለት ነው። እሱ ሌላ ትርጉም ነው ያለው። አሁን ግን ወኪል ማለት መደገፊያ ማለት ነው፣ መመኪያ ማለት ነው። ሐስቡነላሁ ወኒዕመል ወኪል፣ አላህ በቂያችን ነው፣ እንዴት ያማረ መመኪያ ነው የምትለዋን ቃል ይላል። ቃላሃ ኢብራሂም ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም እቺን ቃል ተናግሯታል። ሂነ ኡልቂየ ፊናር፣ እሳት ውስጥ በተጣለ ጊዜ ሐሪቁሁ ብለዋል እነዛ ሙሽሪኮች፣ አቃጥሉት አሉ። በቃ መጀመሪያ ላይ እሱ ያው ዝቶባቸው ነበረ። ወደ ኢዳቸው ሲሄዱ ሰራላችኋለሁ፣ እነዚህን ጣዖታቶችን ጉድ ነው የምሰራቸው ብሏቸው ነበር። ዝቶ ነበር። እስክትመለሱ ድረስ እሰራላችኋለሁ አላቸው። ሲመለሱ ጣዖቶቻቸውን በመጥረቢያ አንገት አንገታቸውን ቆርጦ ጠበቃቸው አፈራርሶ። ማን ሲቀር? ኢላ ከቢረን ለሁም፣ የእነሱን ትልቁን ብቻ ትቶ ማለት ነው። ለነሱ ትልቅ እንጂ ትልቁን አይደለም። ትልቁን ተወና ሲመጡ ጠየቁት። ይህንን ማን የሰራው? ማን ይህንን በአማልክቶቻችን ይህንን ተግባር የተገበረው? አይ ይሄ መቼም የሆነ ኢብራሂም የሚባል ወጣት ነበረ፣ ትላንትና በመጥፎ ሲያነሳቸው ሰምተናል። ስለዚህ እሱ ሳይሆን አይቀርም። ስለዚህ አምጡት፣ ሰው ፊት ይጠየቃሉ። ለዓለሁም የሽሀዱን፣ ሰዎቹ ይሰብሰቡ። እሱም የፈለጋት ይችል ነው። ሰው ተሰብስቦ መጠየቅ ነው የፈለገው እሱ። አንዱንም የተወበት ምክንያት ይሄ ነው። ለምን? የእነሱን ደካማነት ሊያሳይ አንዱን ትቷቸዋል። ሌላውን ሰበሰቡ፣ አመጡት። አንተ ይህንን ኢብራሂም፣ አንተ በአማልክቶቻችን ላይ አንተ ነህ የሰራው? አረ بل فعله كبيرهم፣ አረ እንደውም ትልቃቸውን የሰራው። አረ فاسألوهم إن كانوا ينطقون፣ ጠይቋቸው የሚናገሩ ከሆነ። ማንን? የተጨፈጨፉትንም ለምን እንደተጨፈጨፉ፣ ምን ሰርታችሁ ምን አጥፍታችሁ ነው በሏቸው። የጨፈጨፈውንም ምን አድርገው ነው የጨፈጨፍካቸው? በጣም የሚገርም ነው። ይሄ እጅግ በጣም የሚገርም ጋያ የደረሰ አስተምሮ ነው። ለምን? ምክንያቱም የጨፈጨፋቸው ብለው ያምናሉ እነሱ። በቃ አምልኮ ሙፈሲሮች የሚሉት ነው። አምልኮ ለምንድን ነው የሚጋሩኝ እነሱ? እኔ ብቻ መመለክ እያለብኝ እነሱ የአምልኮ ተግባር የተሰጣቸው ነው። አምልኮ ብቻዬን ነው የሚገባኝ። አላህ Subhanahu Wa Ta'ala እንዳለው ማለት ፈለዓላ ባዕድሁም ዐላ ባዕድ፣ ከፊሉ በከፊሉ ላይ የበላይ ለመሆን አሁን ዓለም ላይ ያለው መንግስታት ከአንድ ውጭ አምላክ ቢኖር ማለት ነው ልክ ሁሉም የበላይ መሆን ይፈልጋል፣ ሀያል መሆን ማለት ነው አይደል? ከአንድ አምላክ ውጭ እኮ አምላክ ቢኖር ኖሮ እችን ምድር ማስተዳደር የሚፈልገው ብዙ ይሆን ነበር አይደል? እኔ ለምንድን ነው ብቻዬን ማላስተዳደረው የሚል ምን ይኖራል? እልህ አለ፣ አልሸነፍ ባይነት አለ። ስለዚህ ይሄን ብሎ ነው እሱ የሚያደርጋቸው ድምጥማጣቸውን ያጠፋው። ስለዚህ ምን አሉት እነሱም በጣም ወደ ራሳቸው ተመለሱ፣ አቀረቀሩ፣ በጣም አፈሩ። ልክ ነህ እና እስቲ ንገሯቸው፣ ጠይቋቸው ትለናለህ፣ አንተ በእርግጥ ታውቃለህ አይደል? እነሱ ምን እንደማያደርጉ እንደማይናገሩ ታውቃለህ። እንደማይናገሩ አውቀህ ነው ወደ ራሳቸው ተመልሰው አቀርቅረዋል። በል እነኩም ዛሊሙን ብሏል። እንደውም እናንተ ራሳችሁ በዳዮች ናችሁ ብለው ራሱ በራሳቸው እንዴት እንዲህ አይነት አምላክ እናመልካለን? ለምን እንደተጨፈጨፉ ሳያውቁ ይሄም እንደገና ለምን አረክ ቢባል ማይናገር ለምን ጨፈጨፍካቸው? እነዚህን አምላኮች ማምለክ የለብንም ብለዋል። ግን አሳምኗቸው ምን አደረጉ? አሁን በቃ ሐሪቁሁ አሉ። ወንሱሩ አሊሀተኩም፣ ይህንን አካል ምን አድርጉ? አቃጥሉት። አማልክቶቻችሁን መርዳት አለባችሁ በጉልበት፣ በምን ሲያቅታችሁ በመረጃ ሲያቅታችሁ። አሁንም እንደዛ ነው። አህሉል ባጢል በመረጃ ሲያቅተው በጉልበት ይመጣል። ያን ወይ ይደበድባል ወይ የሆነ ነገር ያደርጋል ወይ ደግሞ ብቻ ከይድ ያስባል፣ ተንኮል ነው። ይሄ የሚገርማችሁ የአህሉል ባጢል ከድሮ ጀምሮ የነበሩት የድሮዎቹ ጀምሮ እስከ ዛሬ ያሉት ምንድነው ሀላቸው ነው እስከ ዛሬ ድረስ ማለት ነው። በመረጃ ሲያቅታቸው በጉልበት ይመጣሉ። በቃ የሆነ ነገር ሰጥተው የሆነ ነገር ይዘው በሆነ ነገር ነው የሚመጡት እና ሲያቃጥሉት ነው ይሄ የተከሰተው። ኢብራሂምን ምን አደረጉ? ያው እሳት ላይ ወረወሩት። قال إبراهيم عليه السلام حين ألقي في النار አላህ Subhanahu Wa Ta'ala قلنا يا نار كوني بردا وسلاما እስከ መቼ? እስከ መጨረሻው አይደለም፣ على إبراهيم ብቻ። يا نار كوني بردا وسلاما على إبراهيم፣ ለኢብራሂም እሳት ታቃጥላለች፣ ግን ኢብራሂም ላይ ግን እንዳትሆኝ አላት። የአላህ ትእዛዝ ነው፣ ሆነች። እችን ንግግር ኢብራሂም ተናግሯታል። حسبي الله ونعم الوكيل ምትሏል። وقالها محمد صلى الله عليه وسلم ሙሐመድም ደግሞ ተናግሯታል። حين قالوا له ለሱ ባሉት ጊዜ ሱፊያንና ወታደሮቹ አብረውት ያሉት ማለት ነው። አቡ ሱፊያን አቡ ሱፊያንና አብረውት ያሉት ናቸው። አቡ ሱፊያን ومن معه من المشركين መካ ላይ ሆነው ነው ይሄንን መልእክት ያስተላለፉት ለነብዩ ሰለላሁ ዐለይሂ ወሰለም ከኡሁድ በኋላ ነው ይላሉ። መካ ላይ ሆነው አንድ ፈረሰኛ ሲሄድ አዩና ወዴት ነው የምትሄደው? ወደዚህ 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 ወደ መዲና ነው የሚሄደው። እሺ እና አቡ ሱፊያን እና እነዚህ ሰዎች ምን እያደረጉ ነው? ተሰብስበው ሊጨፈጭፏችሁ ነው ብለህ إن الناس قد جمعوا لكم فاخشوهم የሚለው ይሄ ነው። إن الناس قد جمعوا لكم فاخشوهم ብለህ ንገር አሉት ለሱ። እንደተባለው ሄዶ ነብዩ ሰለላሁ ዐለይሂ ወሰለም እና ሰሃቦችን አገኛቸው። ሰዎች አላቸው إن الناس አላቸው ሰዎች قد جمعوا لكم በእርግጥ ለእናንተ ምን ሆኗል? ተሰብስበዋል አላቸው። ስብስብ ፈጥሮ አንድ ሆኗል። በቃ አሁን ሁሉም እኮ አንድ ሆነ። አንድ ሁሉም በእናንተ ላይ ነው አምጿል። ያኛውም ጎሳ ያኛውም ጎሳ ያኛውም ጎሳ ይባላል። አሁንም እንደዛ ነው። ሁሉም በእናንተ ላይ ነው። አሁን በቃ ምንም አንድ ሁሉም አሁን በእናንተ ላይ ፈርዷል ይባላል። ሊያጠፋችሁ ነው ከምድረ ገጽ። ይሄ ሲባል ምን አሉ እነሱ? إن الناس قد جمعوا لكم فاخشوهم ፍሯቸው ተባሉ። فزادهم إيمانا ኢማንም ጨመረላቸው። وقالوا حسبنا الله ونعم الوكيل الآية ይላል አይደል? وقالوا حسبنا الله ونعم الوكيل አሁን አያ አሟላው የሚለው ላይ ነው ያለው። فزادهم إيمانا እንደውም እምነት ጨመረላቸው። وقالوا حسبنا الله ونعم الوكيل አላህ Subhanahu Wa Ta'ala በቂያችን ነው፣ እንዴት ያማረ መመኪያ ነው ብለው ይሄንን መልስ መለሱ። ለማን? ለነዚህ ለሙሽሪኮች። እንደውም ተመለሱላቸው ብለው ተመለሱ። ሲመለሱ እና አቡ ሱፊያን ምን አደረጉ? ሸሹ፣ ጭራሽ ሸሹ። ጦርነትም አልተካሄደም። በአላህ ጸጋ አላህ Subhanahu Wa Ta'ala እንዳለው በድል ተመለሱ ይላል። በድል ተመልሷል። አልፈሯቸውም። ምን ምክንያቱም ማስፈራሪያ ሙእሚንን ምን ያደርገው እንዲፈራ ያደርገው። አላህ አትፍሩ ብሎናል። ምንም አያደርጉም። በቃ ሐስቡነላህ ወይ አንዳንዴ ያስፈራሩዋል። በቃ አለቀልሽ አለቀልሽ፣ እንዲህ ከሆነ እኮ እንዲህ የምትሆን ከሆነ ስራም አታገኝም፣ እንደዚህም አትሆንም፣ ቤት የሚያከራይህ አይኖርም፣ ይህን አይነት አቋም ይዘህ እንዲህ ለብሰሽ ይህንን ሁሉ ሲሉሽ ሐስቢ አላህ ወኒዕመል ወኪል ብትይ እንዴት ያማረ አላህ Subhanahu Wa Ta'ala መመኪያነቱን ያሳይ ነበር። ግን ትንሽ ድክመት አለ፣ የኢማን ድክመት። እንደዛ አንልም እኛ ማስፈራሪያውን ተቀብለን ነው የምንፈራው። ግን ሙእሚን በመሰረቱ እንደዛ ነው አይደል? አዎ፣ ሙስሊምና ሙእሚንና ሚስማር በተመታ ቁጥር ይጠነክራል ይባላል። እውነት ነው አይደል? አዎ፣ እንደውም የበለጠ ጠንካራ እየሆነ ነው የሚሄደው እንጂ አይፈራም። ለምን? መመኪያው አላህ Subhanahu Wa Ta'ala ነው። አላህ Subhanahu Wa Ta'ala ነው የሚፈራውም የሚታዘዘውምና ማለት ነው። رواه البخاري والنسائي ኢማሙ አልቡኻሪና ኢማሙ ነሳኢ ዘግበውታል ይሄንን ማለት ነው። እሺ ይችን ኢብራሂም ተናገራት የምትለዋን አንዳንድ ዑለማዎች ምን ሊሉት ይችላሉ አሉ፣ እስራኤል ልይ ሊሆን ይችላል። አለበለዚያ መርፉዕ ነው። አብዱላህ ብን አባስ የተናገረው ነገር መርፉዕ ነው። ለምን ይሄንን وعن ابن عباس ይላሉ ممن يروي عن አይደለም وابن عباس አብዱላህ ብን አባስ ይላል። ቀውሉ ሙፊድ ያዛችሁ ممن يروي عن بني إسرائيل ከበኑ እስራኤሎች ከሚያወሩት ናቸው ነው አይደል? ነው አይደለም? ነው። እሺ ነው ያላችሁ ጉዳችሁ ነው። እሺ فيحتمل ደግሞ ያስይዛል አሉ أنه أخذه منهم ከነሱ ነው የያዘው የሚል ነገር ያስይዛል አሉ። ከነሱ ከበኑ እስራኤሎች ነው የያዘው የሚል ነገር ያስይዛል። መርፎ ነው ሁክሙ ግን ولكن جزمه بهذا ነገር ግን አብዱላህ ብን አባስ በዚህ እርግጠኛ ሆኖ መናገሩ ኢብራሂም ተናግሯታል ብሎ መናገሩ قيل አላለም። እንዲህ አይነት ተምሪድ የለውም ቃሉ በቃ ተናገራት ነው ያለው። وقرنه ደግሞ ማቆራኘቱ لما قاله رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ለተናገሩት ደግሞ ማቆራኘቱ ቁርአን ጠቅሶ ማለት ነው። مما تبعد ነበር መሆን ያለበት። مما تبعد أن يكون أخذه من بني إسرائيل ከበኑ እስራኤል መያዙ ከበኑ እስራኤል ይዟል የሚለውን ምን ያደርገዋል? በጣም ያደርገዋል። ምን አሉ መሰላችሁ? وقالوا حسبنا الله ونعم الوكيل የሚለው حيث جعلوا حسبهم الله حسبهم على الله ነው وحده ብቻ ላይ التنبيه አሉ እዚህ ላይ ማሳሰቢያ አሉ። እቺ አሁን ያለ የጠየኳችሁ ጥያቄ قولنا وابن عباس ممن يروي عن بني إسرائيل ኢብኑ አባስ ከበኑ እስራኤሎች ከሚያወሩ ሰዎች አንዱ ነው ያልንበት قول مشهور عند علماء المصطلح مصطلح الحديث በተለይ የሚናገሩ ዑለማዎች መካከል የታወቀ ነው። لكن فيه نظر አሉ። ነገር ግን በዚህ ላይ ተንቢህ ያስፈልገዋል ማለት ነገሩ አጠያቂ ነው አሉ። አጠያቂ ነው እንዲህ ብሎ መናገር አሉ። ለምን? فإن ابن عباس رضي الله عنهما ኢብኑ አባስ እኮ ማለት ممن ينكر الأخذ عن بني إسرائيل ከበኑ እስራኤሎች እንደውም ወሬን ሐዲስን ይዞ ማውራትን ከሚቃወሙት ነው። ይሄ መሽሁር ነው። ቢሆንም في صحيح البخاري አለ ቡኻሪ ሰሂህ ቡኻሪ ላይ አምስተኛው ሙጀለድ ብለው እንደውም ፈትሑል ባሪ ላይ ደግሞ 291 ብለው أنه قال እንዲህ ብሏል እሱ አብዱላህ ብን አባስ يا معشر المسلمين እናንተ ሙስሊሞች አለ እናንተ የሙስሊም ስብስቦች ሆይ كيف تسألون أهل الكتاب እንዴት ነው አህለል ኪታብ የምትጠይቁት አለ። ለምንድን ነው አህለል ኪታብ የምትጠይቁት? وكتابكم الذي أنزل على نبيه صلى الله عليه وسلم ያ ራሳችሁ ላይ እናንተ ላይ ነብያችሁ ላይ የተወረደው ቁርአን እኮ أحدث الأخبار بالله أحدث الأخبار بالله ነግሯችኋል። አኽባርን ወሬን ስለ አላህ Subhanahu Wa Ta'ala ተቅረኡነሁ የምትቀሩት የሆነን ማለት ነው የምታነቡት የሆነን لم يشبه እንደገና ይሄ ምን አልሆነም፣ አልተበላሸም፣ ጉድፍ አልገባበትም፣ አላረጀም የተመሳሰሉት። وقد حدثكم الله أهل الكتاب አላህ ደግሞ ነግሯቸዋል። أن أهل الكتاب አህለል ኪታቦች بدلوا ما كتبه الله لهم አላህ ለነሱ የከተበላቸውን وغيروا العلم እውቀትንም ቀይረዋል ብሎ አላህ ነግሯቸው የለም አልነገራችሁም እንዴ? እውቀትን እንደቀየሩ عن مسألتهم ምንድነው وغيروا بأيديهم በእጃቸው الكتاب ኪታብን እንደቀየሩ አልነገራችሁም? فقالوا እንዲህም አሉ هذا من عند الله ብለው ተናግረዋል። ታውቃላችሁ አይደል? ይሄንን ቀይረው ሲያበቁ ከአላህ ነው ብለዋል። ለምን ليشتروا به ثمنا قليلا أفلا ينهاكم ታዲያ አይከለክላችሁም ما جاءكم من العلم عن مسألتهم እናንተ ጋር የመጣው እውቀት እነሱን ከመጠየቅ አይከለክላችሁም? አያብቃቃችሁም? በቂ ነገር የላችሁም? የእነሱን መጽሐፍ refer ታደርጋላችሁ ዲን ለማግኘት እውቀት ለማግኘት ይላል። ولا والله አለ ولا والله ما رأينا منهم رجلا يسألكم عن الذي أنزل عليكم ولا والله እኛ ግን አናቅም እናንተ ጋር የተወረደውን ፈልጎ እውቀት ሲጠይቃችሁ አንድም ከነሱ የለም ማለት አረ ከነሱ የእናንተን እውቀት ከእናንተ መጽሐፍ እስቲ ለኔ ዒልም ስጠኝ የሚላችሁ የለም። እናንተ እንዴት ከነሱ ትጠይቃላችሁ? አላህ Subhanahu Wa Ta'ala እንደቀየሩት እንደበደሉት እየነገራችሁ። ስለዚህ አብደላህ ኢብኑ አባስ ከበኑ እስራኤል ነው የሚያወራው የሚዘግበው የሚለው ይሄ ነዘሩ ነው አሉ ኢብኑ ዑሰይሚን። ስለዚህ خذوا ይሄንን ያዙ፣ هذا التنبيه ይሄንን ማስጠንቀቂያ ያዙ ማለት ነው። فيه مسائل በዚህ ባብ ላይ የቀራናቸው ቁም ነገሮች ነበሩ። الأولى የመጀመሪያው أن التوكل من الفرائض ተወኩል ከግዴታዎች ውስጥ ነው። በአላህ ላይ ብቻ መመካት። ለምን አላህ Subhanahu Wa Ta'ala ምን ስላለ وعلى الله فتوكلوا አላለም? إن كنتم مؤمنين ሙእሚን ከሆናችሁ በአላህ ላይ ብቻ ተመኩ በሌላ እንዳትመኩ ብሏል። الثانية ሁለተኛው أنه من شروط الإيمان እሱ ከኢማን ሸርጦች መካከል ነው። ከየትኛው ሙሉእ ከሆነውም ይሁን ሙጥለቅ ከሆነውም ኢማን انتبهوا إن كنتم مؤمنين አላህ ይሄ አጠቃላይ ሙጥለቅ የሆነ ኢማን ነው። ወጥቷችኋል? ሙጥለቅ የሆነ ኢማን ኢማኑል ሙጥለቅ አይደለም፣ ሙጥለቁል ኢማን ሙጥለቅ የሆነ ማለት ኢማን የሚባለው ስያሜ ውስጥ ከገባችሁ በአላህ ብቻ ተመኩ አለ። ሌላኛው ደግሞ ኢማን الكامل ላይ ደግሞ ምንድነው ሸርጥ ሆኗል። إنما المؤمنون ብሎ ማለት ነው። إنما المؤمنون ሙእሚኖች ማለት እነዚህ ብቻ ናቸው ሙሉ ኢማን ያላቸው። ከነዛ ባህሪያቸው መካከል አንዱ وعلى ربهم يتوكلون በጌታቸው ብቻ ነው። ስለዚህ የኢማን መስፈርት ነው፣ criteria ነው ተወኩል። ልብ በሉ፣ ተወኩል ማለት የምንደገፍበት አካል የምንደገፈው ከአላህ ውጪ ባለ አካል ከሆነ አላህ ሲጥቀማችሁ ብሎ ይተወናል። በዱንያው የሚመካ ይኖራል፣ በጎሳው የሚመካ ይኖራል፣ በዒልሙ የሚመካ በእውቀቱ አካዳሚክ እውቀቱ ማለት ነው። በንግዱ የሚመካ አለ፣ በመልኳ የምትመካ ትኖራለች አይደል? በጉልበቱ የሚመካ ይኖራል። እነዚህ ሁሉ የሚገርመው አላህ እስኪ ይጥቀም ብሎ ይተውናል አይደል? من تعلق شيئا وكل إليه አንድ ነገር ላይ ተንጠለጠለ ሰው እስኪ ይጥቀምህ ተብሎ ይተዋል፣ ግን አይጠቅመውም፣ ያዋርደዋል መጨረሻ ላይ። ስለዚህ ከምንም በላይ መመካት ያለብን በአላህ ብቻና ብቻ ነው። ሌሎች ነገራቶች ምንድን ናቸው? ውድቅ ናቸው፣ ፉርሽ ናቸው።
እንዴት ትመኩባቸዋላችሁ? እንዴት ትተማመኑባቸዋላችሁ? አይደል? ለምን فإنما فوق التراب تراب አላላችሁ? ከአፈር በላይ ያለ እኮ መቼም አፈር ነው። ከአፈር በላይ ያለ ሁሉ አፈር ነው። ስለዚህ እሱ ላይ አንመካም። ከአፈር በላይ ባለ ነገር ማለት ነው። ማለት እቺ ላይ ባለችዋ ማለት ነው። ዱንያ ገጸ መሬት ላይ ገጸ ምድር ላይ ባለ ነገር አትመኩ። ይልቁንስ ተመካ በማ ላይ? فتوكل على الحي الذي لا يموت፣ فتوكل على الحي الذي لا يموت። ተመካ በዛ በሐዩ ዘላለም አላህ ሕያው በሆነ አምላክ ማለት ነው። ሌሎቹ ብትመካባቸው ዛሬ ጥሩ ይክድሃል፣ ጉልበትም ይክዳል፣ ውበትም ይፈርሳል፣ ገንዘብም ይጠፋል አይደል? እውቀትም አላህ Subhanahu Wa Ta'ala ካለ ብትንትኑ ይወጣል። የምትመካበት ዒልምህ ምናምን ወይም የሆነ academic rank ህም እነዚህ ሁሉ ምንድናቸው? ለመመኪያ አይሆኑም፣ አያስተማምኑም። ሙሉ በሙሉ እንደው እግርህን ዘርግተህ ልደገፍባቸው ብትል ይሄዳሉ የሆነ ሰዓት። ስለዚህ መቼም ቢሆን የማይከዳህ አላህ Subhanahu Wa Ta'ala ነው። እሱ ላይ ብትመካ ያዋጣል። እነሱ ሰበብ ይሆኑሃል ማለት ነው። الثالثة ሶስተኛው تفسير آية الأنفال ሱረቱል አንፋል ላይ ያለው የቁርአን አንቀጽ ተፍሲር ማለት ነው። وهي ምንድነች? إنما المؤمنون الذين إذا ذكر الله وجلت قلوبهم የሚለው ተፍሲር ቀርታችኋል። የዚህን ተፍሲር ቀርታችኋል እስከ መጨረሻው አይደል? እስከ መጨረሻው أولئك هم المؤمنون حقا እስከሚለው። الرابعة አራተኛ تفسير آية في آخرها፣ تفسير آية في آخرها ማለት የትኛው ነው? ሱረቱል አንፋል ራሱ ነው አይደል? يا أيها النبي حسبك الله ومن اتبعك من المؤمنين የሚለውን ተፍሲር ቀርታችኋል ከአጥፉም ጭምር። አልአያ ብሎ ومن اتبعك من المؤمنين ልብ በሉ፣ ላንተም አንተንም ለተከተሉ ሙእሚኖች አላህ በቂያችሁ ነው ማለት ነው እንጂ ላንተ አላህ በቂ ነው ሙእሚኖችም በቂ ናቸው አይደለም። አጥፉ ምን ላይ ነው ብያለሁ? ምኑ ላይ ነው አጥፉ? ካፉ ላይ ነው። አዎ حسبك ومن اتبعك ካፉ ላይ ነው እንጂ حسبك الله አላህ ላይ አይደለም። መን አጥፍ የሚደረገው አጠገብ ላጠገብ ስላሉ የሚለው ታዕሊል ትክክል አይሆንም ብለናል። እሺ ገብታችኋል። الخامسة አምስተኛው تفسير آية الطلاق ሱረቱ ጠላቅ ላይ ያለው የቁርአን አንቀጽ ተፍሲር እሱ ምንድነው? ومن يتوكل على الله فهو حسبه የሚለው ማለት ነው። በአላህ ላይ የሚመካ እሱ በቂው ነው፣ ሌላ አካል አያስፈልገውም። السادسة ስድስተኛው عظم شأن هذه الكلمة የዚች ንግግር عظم شأن هذه عظم شأن ክብደቱ ማለት ነው። عظم ክብደት፣ شأن ሁኔታ አይደል? ሁኔታ የማ ሁኔታ هذه الكلمة የዚች ንግግር ሁኔታ ክብደቱ፣ የዚች ንግግር ሁኔታ ክብደቱ። ያቺ ንግግር ምንድነች? حسبنا الله ونعم الوكيل ወይም حسبي الله ونعم الوكيل ኢንተርቪው። እቺ ንግግር በጣም ትልቅ ንግግር ነች። وأنها قول إبراهيم እሷ የኢብራሂም ንግግር ነች عليه السلام፣ የአላህ ሰላም በሱ ላይ ይውረድለትና ይውረድበትና አንደኛው ኸሊል ማለት ነው። ومحمد قول محمد የሙሐመድም صلى الله عليه وسلم ንግግር ነች። መቼ? في الشدائد በመከራ ጊዜ፣ መከራ አስቸጋሪ ፈተናዎች በመጡ ጊዜ፣ በጣም ከባድ የሚመስሉ ነገሮች በመጡ ጊዜ እያንዳንዳችን እቺን ንግግር ከምላሳችን ልናወጣ ይገባል። حسبي الله ونعم الوكيل። አይሻም رضي الله عنها በዝሙት የታማችበት ቂሳ ታሪክ ላይ መጀመሪያ ላይ እዛ መጫኛው ላይ ስትወጪ ምንድን ነው ያልሽው ብላ ጠይቃት ነበር። በሪራ ስትላት ምንድን ነው ያለችው? حسبي الله ونعم الوكيل አልኩኝ። والله قلت كلمة المؤمنين አለቻት። የሙእሚን ቃል የተናገርሽው አለቻት። ነገራቶች ከበድ ብለው ሲመጡ حسبي الله ونعم الوكيل እንላለን። ወይም በጥቅሉ የተወኩል ቀውል እናወጣለን። የተወኩል ንግግርን ለልባችን እንነግረዋለን። ለምላሳችን ብቻ ሳይሆን ውስጣችን ይሄ ነገር መምጣት አለበት። ለዛ ነው አንድ ሰው ከቤቱ ሲወጣ بسم الله توكلت على الله ይላል አይደል? ولا حول ولا قوة إلا بالله ይላል። በቃ ይሄ አላህ Subhanahu Wa Ta'ala ተደግፎ ይወጣል። በቃ በአላህ ጥበቃ ስር ይሆናል። እሱን ሊያጠቁት የነበሩ ነገራቶች ሁሉ እጅግ በጣም ብዙ ርቀት ይሸሹታል። ለምን? ያዘ አላህን። አላህን የያዘ ሰው ማንም አያሸንፈውም። ስለዚህ ነው እቺ በመከራ ጊዜ እያንዳንዳችን ልንላት ይገባል ማለት ነው። በመከራ ጊዜ ማለት ሰዎች ማስፈራሪያ ሲልኩብን እንዴት ሆናላችሁ? حسبي الله ونعم الوكيل፣ አላህ Subhanahu Wa Ta'ala በቂ ነው። እንዴት ያማረ መመኪያ ነው። እሱን የያዘ ሰው በትክክል መያዝ ያለበትን አካል ስለያዘ ለምን حي لا يموت قادر على كل شيء አይደል? አላህ ሐይ ነው እስከ መጨረሻው፣ ሁሉን ነገር ቻይ ነው አይደል?
አንድም አካል የሚያሸንፈው የለም። قاهر فوق عباده፣ قاهر ነው፣ አሸናፊ ነው ከባሮቹ ሁሉ በላይ ስብርብር። ስለዚህ ونعم الوكيل እንዴት ያማረ መመኪያ ነው። ሰው የተመካበት ስንት ጉድ አለ ማለት ቅድም እንዳልኳችሁ ሰው በብዙ ነገር ይመካል። ግን ከመመኪያዎች ሁሉ ያማረ መመኪያ ማለት አላህ ላይ መመካት ነው። አላህ ላይ መመካት ማለት ግን ቅድም እንደተነጋገርነው ሰበብን አለማድረስ ማለት ግን አይደለም። ሰበብ ምንድነው ብለናል? የአካል ስራ ነው። ተወኩል የልብ ስራ ነው። ስለዚህ ነው فمن طعن في الأسباب فقد طعن في الإيمان في السنة ومن طعن في التوكل فقد طعن في الإيمان ያልነው ማለት ነው። هذا ما وفقنا الله العلي الكبير والحمد لله رب العالمين.